በልብ ወለድ ድርሰቶች፣ በሙዚቃ፣ በተረትና ምሳሌ ለዘመናት ብናነሳም፣ ብንቆጭም፣ ብንናፍቅም፣ ብንጠይቅም ትክክለኛ ዋጋቸውን ተረድተን ነበር ለማለት ግን አስቸጋሪ ይመስለኛል።
እንዲህ ያሉ ጽሑፎች፣ ሰነዶች፣ ስትራቴጂዎች ሲኖሩ ነው ሀገራችን ቀዳዳዎቿን እየደፈነች ስብራቶቿን እየጠገነች መቀጠል የምትችለው።
ኢትዮጵያውያን ውሃ ከቤታቸው ከደጃቸው እየወጣ እያለፈ ሳይሰሩ፣ ሳያለሙ፣ ሳይጠቀሙ በጣም ብዙ ጊዜ እጅና አስተሳሰባቸው ታስሮ ቆይቷል።
የሁለት ውሃዎች ጉዳይ የምናውቀው የሚመስለን ግን ዝርዝሩን ጠልቀን የማናውቀው ጥልቅ ጉዳይ ነው።
የቀይ ባህር ቀጠና በኢትዮጵያ የመውደቅና መነሳት ታሪክ ውስጥ ግንባር ቀደም ሚና ሲጫወት የቆየ የውሃ አካል ነው። ለባህሩ ስንቀርብ ማደግን፣ ስንርቅ መውደቅን ታሪካችን የሚያስተምረን ሀቅ ነው።
አጥኚዎች እንዲያብራሩት፣ ዲፕሎማቶች እንዲሟገቱበት፣ መምህራን እንዲያስተምሩበት፣ ትውልዱ በእውቀት እንዲቆጭበት አብይ ስትራቴጂ ማዘጋጀት ተገቢ ነበር።
ቀጥሎ የሚሰሩ roadmap ኦች ላይ የራሱ ድርሻ ይኖራል ማለት ነው። ምን አድርገን ውሃ እንጠቀማለን?
እኛ በአባቶቻችን እንደኮራን ልጆቻችንም በእኛ መኩራት ይገባቸዋል።